ያው እንደተለመደው ክፍል 8 እንቀጥላለን። የአጅሩሚያ ቂራአት ኪታቡን ያው ክፍል 8 ዛሬ እንቀጥላለን። ባለፈው ስለ ኸፍድ ነበረ ተነጋገርን፣ አፎን ስለ اسم منصرف እና غير منصرف የሚለውን ነበር ያወራነው። ያው ባጭሩ የምትወስዱት ምንድነው? الاسم ሁለት اسم أصلا መሰረቱ ምንድነው? منصرف ነው። اسم መሰረቱ ምንድነው? ዝም ብላችሁ ስም ከተሰጣችሁ የምታስቡት ምንድነው? منصرف ነው ብላችሁ ታስባላችሁ። ተንዊን ይቀበላል። አንዳንድ እስሞች ግን በችግር ምክንያት ባላቸው ችግር ምክንያት غير منصرف ይሆናሉ። ተግባባ አይደለ? ፊዕልን ሲመስሉ ፊዕልን በሆነ ምክንያት ባለፈው ባወራናቸው ምክንያቶች ፊዕልን ሲመስሉ ያው غير منصرف ይሆናሉ ማለት ነው። እነሱ እንዴት ለመለየት ነው ባለፈው የተነጋገርነው። ስለዚህ ዛሬ እንቀጥላለን ከቆምንበት። وللجزم ጀዝም ነው የምንቀጥለው። ረፍዕን ነስብና ኸፍድ ጨርሰናል። ረፍዕን ነስብን ኸፍድን ጨርሰናል። ረፍዕ የኢስምም የፊዕልም ነው ብለናል። ለኢስምም ለፊዕልም ይሆናል። ነስብ ደግሞ ለኢስምም ለፊዕልም ይሆናል ብለናል። ኸፍድ ደግሞ ስናወራ ለኢስም ብቻ ነው ብለናል። ኸፍድ ለማን ነው? ለኢስም ብቻ ነው። አሁን ደግሞ ጀዝም መጣ። ጀዝም ደግሞ ለፊዕል ብቻ ነው። ጀዝም ደግሞ ለማን ነው? ለፊዕል ብቻ ነው የሚሆነው። وللجزم علامتان አለ። ጀዝም ደግሞ علامتان ሁለት ብቻ ምልክቶች ነው ያሉት። وللجزم ለጀዝም علامتان ሁለት ብቻ ምልክቶች አሉት። السكون والحذف ሱኩንና ምንድነው ያለው? ሐዝፍ አለው። ሱኩን ማለት ያው ሱኩን ነው ታውቁታላችሁ። ሐዝፍ ደግሞ መጣል ማለት ነው። ሐዝፍ ማለት ምን ማለት ነው? መጣል ማለት ነው። መጣል ምንድነው የምንጥለው? ይመጣል። فأما السكون ሱኩንማ አለ። فأما السكون ሱኩንማ فيكون ይሆናል علامة ምልክት للجزم ለጀዝም ምልክት ሆኖ ይመጣል። في الفعل المضارع فعل مضارع ላይ ለጀዝም ምልክት ሆኖ ይመጣል። الصحيح الآخر صحيح الآخر የሆነ ማለት ነው فعل مضارع። ሱኩን ለምን ምልክት ይሆናል? فيكون علامة للجزم ለጀዝም ምልክት ይሆናል። في فعل المضارع فعل مضارع صحيح الآخر ያን فعل مضارع ምን የሆነ ነው? صحيح الآخر የሆነ صحيح الآخر የሆነ ማለት ነው። ምን ማለት ነው? صحيح الآخر የሆነ فعل مضارع ላይ ሱኩን ካያችሁ መጨረሻው ላይ ሱኩን ካያችሁ ምንድነው ማለት ነው? መጅዙም ነው። አንድ ፊዕል ላይ አንድ ሙዳሪዕ ላይ መጨረሻው ላይ ሱኩን ካገኛችሁ ምንድነው? መጅዙም ነው። ለምን መጅዙም ሆነ? መጅዙም መሆኑ ምንድነው የሚያስረዳን? በኋላ እንመጣበታለን። አሁን እናንተ የምትይዙ ዝም ብላችሁ ሱኩን ሆነ መጅዙም ነው ማለት ነው። ይሄንን ነው የምንይዘው አንድ ለጊዜው። እሺ صحيح الآخر ከዚህ በፊትም አይተነዋል። صحيح الآخر አላየነውም መሰለኝ። ፊዕል ሁለት فعل مضارع በእንትኑ መሰረት መጨረሻ ባሉት ሐርፎች መሰረት ለሁለት መክፈል ይቻላል። መጨረሻ ላይ ባሉት ሐርፎች መሰረት ለሁለት ይከፈላል። صحيح الآخر و እንትን ብላችሁ معتل الآخر ትላላችሁ። صحيح الآخر عفوا ومعتل الآخر ይሆናል ማለት ነው። ለምሳሌ صحيح الآخر ምሳሌ እንይም። ለምሳሌ አንድ ሁልጊዜ ስትነሱ ለምሳሌ ضرب የሚለውን ብትወስዱ ضرب ይላል አይደለም? ضرب ምንድነው? فعل ماضي ነው። ضرب ምንድነው? فعل ماضي ነው። አሁን ከዚህ فعل ماضي እንትን ስታወጡ فعل مضارع ምን ይሆናል? يضرب አይደለም? عفوا አዎ يضرب ይሆናል። ትክክል። እሺ ያው እንደሚታያችሁ ላስተካክለው። ضرب ነበረ ምን ሆነ? يضرب ይሆናል። እሺ يضرب ሆነ ማለት ነው። عفوا አስቸግር እሺ፣ ضرب የነበረ ምን ሆነ? يضرب ይሆናል ማለት ነው። አሁን ይሄ ምንድነው? መጨረሻው ያለችው ባእ ናት አይደለ? ባእ ከሆነ የመጨረሻዋ ባእ እንደምታዩት ይሄ صحيح الآخر ይባላል። صحيح الآخر ይባላል ይሄ ማለት ነው። يضرب የሚለው فعل مضارع። አሁን صحيح الآخر ና معتل الآخر የምትሉት ለ فعل مضارع ነው፣ ከ فعل ማለት ነው። فعل ስንት አይነት ነው ያለው? ሶስት ነው ያለው። أمر፣ ماضي ና ምንድነው ያለው? فعل مضارع። أمر ና ماضي በዚህ በፊት ተነጋግረናል። إعراب ውስጥ አይገቡም አይደለ? عفوا፣ إعراب ውስጥ አይገቡም ስላችሁ አይተዓረቡም ለማለት ነው። እንትን አይቀበሉም፣ እንትን معرب አይደሉም፣ معرب አይደሉም። ምንድናቸው? مبني ናቸው ብለናል። معرب ሳይሆን ምንድናቸው? مبني ናቸው። ماضي ከሆነ ምን ላይ ነው مبني የሆነው? مبني ማለት የተገነባ ማለት ነው፣ የማይቀየር። ከዚህ በፊት አውርተነዋል። ለዛ ነው ባጭሩ እንትን ምለው። فعل ماضي ከሆነ مبني ነው። مبني ማለት ምን ማለት? የተገነባ፣ የማይቀየር። ለምሳሌ በምንድን ነው የተገነባው? فعل ماضي ከሆነ በ فتحة፣ ضرب ስትሉ፣ قتل፣ جاء ሁሉም فتحة ናቸው መጨረሻ ላይ። ስለዚህ مبني ናቸው። فعل እንትን ከሆነ ደግሞ፣ أمر ከሆነ مبني ነው على السكون ወይ ደግሞ على ما يجزم به ትችላላችሁ። على السكون مبني ነው። ለምሳሌ اضرب፣ قل ምናምን ስትሉ እነዚህ ሁሉ በ سكون ናቸው። إعراب ስታወሩ ከ فعل ውስጥ የማንን ነው የምናወራው? የ فعل مضارع ነው የምናወራው። ስለዚህ فعل مضارع ደግሞ ሁለት አይነት ነው። صحيح الآخر አለው፣ معتل الآخر አለው። صحيح الآخر ማለት ስሙ ራሱ ያስታውቃል አይደለ? صحيح ነው፣ በቃ ትክክለኛ ለማለት ነው። معتل الآخر ደግሞ علة ማለት ችግር ወይ በሽታ ማለት ነው። معتل الآخر ሲል መጨረሻ ላይ በሽታ አለው ማለት ነው። ለምንድን ነው መጨረሻ ላይ በሽታ አለው ሲባል? حروف العلة ካለው ማለት ነው። መጨረሻው ላይ የመጡት حروف العلة ዎች ከሆኑ እነሱ حروف العلة ዎች ማን ናቸው? ሶስት ናቸው። ብዙ ጊዜ ተደጋግመዋል። አሊፍ አለ፣ ያ አለ፣ ዋው አለ። ሶስቱ ናቸው። حروف العلة ማለት እነዚህ ሶስቱ ናቸው። ስለዚህ فعل مضارع ላይ መጨረሻው ላይ ከነዚህ ከሶስቱ ውስጥ አንዱ ከመጣ ምንድነው ማለት ነው? معتل الآخر ነው። معتل الآخر ነው። آخر ነው። عفوا፣ آخر እያልኩ እየተሳሳትኩ ነው። ስለዚህ ሁለቱን አወቃችሁ ማለት ነው። فعل مضارع ሁለት ነው ያለው፣ صحيح الآخر ና صحيح الآخر ና معتل الآخر አለ። ስለዚህ صحيح الآخر ከሆነ ትክክለኛ ነው፣ صحيح ነው ማለት ነው። معتل الآخر ከሆነ ደግሞ حروف العلة አለው ማለት ነው። حروف العلة ማለት ከዚህ እንደ አሁን እንዳልኳችሁ አሊፍ፣ ዋውና ኑን ያለው፣ عفوا፣ ያ ያለው መጨረሻ ላይ ማለት ነው። እሺ፣ ስለዚህ سكون ምልክት የምትሆነው ማን ላይ ነው? فيكون علامة للجزم في فعل المضارع الصحيح الآخر። መጨረሻው ምን የሆነ? صحيح الآخر የሆነ፣ መጨረሻው ዋው፣ አሊፍ፣ ያ የሌለው ነው سكون ምልክት የምትሆነው። እሺ፣ وأما الحذف፣ እሺ፣ ያኛውን ነው መጀመሪያ። ይሄ ሸርሑ ቱሕፈት አልአሕወዚ ማለት ነው። علامة الجزم፣ علامتا الجزم ለምንድን ነው علامتا ያለው? مضاف ሲመጣ እናየዋለን። ግን ሁለት ስለሆኑ ነው፣ ኑኑ አይለችም። ያው علامة الجزم قال وللجزم علامتان፣ ለጀዝም علامتان እያያችሁ በዛውም علامة ነው የነበረው አይደለ? ሁለት ሲሆኑ አሊፍና ኑን ሲጨምርበት علامتان ሆነ ማለት ነው። ለጀዝም ስንት ምልክት አለው? ሁለት ምልክት አለው። السكون والحذف። أقول አለ ሻሪሑ ማለት ነው፣ ሸርሕ ያደረጉት። አዎ፣ ይሄኛው እየተደጋገመ ነው። ተወት። موضع السكون የሚለውን እንምጣ። موضع السكون قال فأما السكون فيكون علامة للجزم في فعل المضارع الصحيح الآخر አሁን ያወራነው ነው። وأقول ሸርሕ የሚያደርጉት للسكون موضع واحد፣ سكون አንድ ቦታ ነው የሚሆነው። يكون فيه علامة على أن الكلمة مجزومة፣ مجزوم መሆኗን አንድ ቃል፣ አንድ ከሊማ የሚያሳየን سكون አንድ ቦታ ብቻ ነው። ምን ላይ ነው እሱም? وهذا الموضع هو ምንድነው? الفعل المضارع صحيح الآخر። فعل المضارع صحيح الآخر ከሆነ مجزوم መሆኑ ምልክቱ ምንድነው? سكون ነው። ومعنى كونه صحيح الآخر፣ صحيح الآخر መሆኑ ደግሞ ምን ማለት ነው? أن آخره ليس حرفا من حروف العلة። حروف العلة ዎች ውስጥ ሐርፎች አሉ አይደለ? الحروف، عفوا، ومعنى كونه صحيح الآخر أن آخره ليس حرفا من حروف العلة الثلاثة።
ምን ማለት ነው? صحيح الآخر ማለት መጨረሻው የመጨረሻው የንግግሩ የከሊማዋ የቃሏ عفوا የቃሏ የከሊማዋ የመጨረሻው ፊደል حروف ሶስቱ ከሶስቱ حروف العلة ውጭ ሲሆን ማለት ነው። አሊፍ፣ ዋው፣ ያ አሉ። ከነዚህ ውጭ ሲሆን صحيح الآخر ይባላል። التي هي አሊፍ፣ ዋው፣ ኑን፣ አሊፍ፣ ዋው፣ ያ ማለት ነው። እነዚህ ሶስቱ እነዚህ አሊፍ፣ ዋውና ያ ናቸው። ومثال فعل المضارع صحيح الآخر صحيح الآخر የሆነ فعل مضارع ምሳሌ ምንድነው? يلعب፣ ينجح፣ يسافر፣ يعيد፣ يسأل። አያችሁ አይደለ? እነዚህ ሁሉ እንደዛ ናቸው ማለት ነው። መጨረሻቸው ላይ ይሄ ባ ነው፣ ይሄ ሐ ነው፣ ራ ነው፣ ዳል፣ ላም አለ። ስለዚህ حروف العلة አይደለም መጨረሻቸው። ስለዚህ صحيح الآخر ናቸው ማለት ነው። فإذا قلت ለምሳሌ ትላለህ፣ ምን ትላለህ? لم يلعب علي። لم እቺ በኋላ ላይ እንመጣለን። حرف جازم ናት። እሺ፣ እቺ ስትገባ فعل مضارع ላይ مجزوم ታደርገዋለች። በኋላ ላይ ይመጣል። مجزوم ለምን ይሆናል የሚለው በኋላ ይመጣል። እንዳልኳችሁ አንዷን አመጣት። አሁን ያው ምሳሌ ግዴታ ስለሆነ لم ስትገባ فعل مضارع أصሉ ምንድነው? መጀመሪያ ላይ ዝም ብሎ ምንም ካልገባበት إذا لم يدخل عليه جازم ولا ناصب፣ ናሲብም ካልገባ ጃዚምም ካልገባ ምንድነው? مرفوع ነው አይደለ? يضرب ነው አይደለ? እቺ ስትገባበት ፊት ለፊቷ ለምሳሌ جازم ሲገባ ምን ይሆናል? سكون ይሆናል። አያችሁ፣ لم يلعب ትላላችሁ። علي፣ لم ينجح بليد፣ لم يسافر أخوك። አያችሁ አይደለ? ስለዚህ እነዚህ حرف جازم ኦች ሲገቡበት سكون ሆነ ማለት ነው። ሌላ ምሳሌ لم يعد إبراهيم خالدا بشيء، لم يسأل بكر الأستاذ أستاذ، فكل من هذه الأفعال المجزوم على لسبق حرف الجزم الذي هو لم عليه. ለምንድነው مجزوم የሆኑት? ይሄ حرف جازم የሆነ لم ስለገባባቸው ማለት ነው። وعلامة جزمه السكون፣ የعلامة جزمه የጀዝም ምልክቱ ምንድነው? سكون ነው። وكل واحد من هذه الأفعال فعل مضارع صحيح الآخر። አሁን ያያችኋቸው ፊዕሎች ሁሉ فعل مضارع ናቸው፣ صحيح الآخر ናቸው። መጨረሻቸው صحيح الآخر ናቸው። حروف العلة የላቸው ማለት ነው። እሺ፣ ወደ ሁለተኛው ምልክት ስንሄድ وأما الحذف አለ ሐዝፍማ فيكون ይሆናል علامة ምልክት ይሆናል للجزم ለጀዝም ምልክት ይሆናል في فعل مضارع المعتل الآخر መጨረሻው معتل የሆነ معتل الآخر የሆነ فعل مضارع ላይ የሐዝፍ የጀዝም ምልክቱ ምንድነው? حذف ነው። حذف ማለት መጣል ማለት ነው። ደግሞ وفي فعل አሁንም وفي الفعل فعل ላይ الخمسة فعل خمسة أفعال الخمسة ማናቸው? عفوا فعل الخمسة ያልኩት أفعال الخمسة ለማለት ነው። وفي أفعال الخمسة أفعال الخمسة ላይም የጀዝም ምልክትን ምንድነው? حذف ነው። التي ያቺ رفعها بثبات النون بثبات النون رفع አደረግናት ማለት ነው። አሁን ከዚህ በፊት ስናወራ أفعال الخمسة ወደ ኋላ ማየት ትችላላችሁ። ሁለት ጊዜ ሶስት ጊዜ ስለተነጋገርንበት አሁን አልጽፎም፣ ዝም ብዬ ባፌ ነግራችኋለሁ። ምንድን ነበር ያልነው? فعل مضارع መጨረሻ በተለይ ለእንትን ከሆነ ለሁለት መጨረሻው ላይ ኑን ምናምን ተከትሎ ሲመጣ ብለን أفعال الخمسة ዎችን አውርተናል አይደለ? ለምሳሌ አምስቱ እነማን ናቸው? يضربان፣ تضربان፣ تضربين፣ يضربون፣ تضربان፣ تضربون የሚሉት አምስቱ ማለት ነው። አምስቱ እነዚህ أفعال الخمسة ይባላሉ። يضربان ለሁለት ሲሆን አሊፍና ኑን ነው መጨረሻው አይደለ? አሊፍና ኑን እንዴት እንደምትለዩት ማለት ነው ለመያዝ። ሁለት ሲሆኑ ምንድነው? አሊፍና ኑን። ብዙ ሲሆኑ ዋውና ኑን ነው። ብዙ ሲሆኑ ዋውና ኑን ነው። مخاطب ከሆነ እዚህ ፊት ለፊት የሚናገር ከሆነ መጀመሪያ ላይ የሚመጣው ፊደል ምንድነው? ታ ነው። غائب ከሆነ ሩቅ ከሆነ የሚመጣው ምንድነው? ያ ነው። አሁን ከነገርኳችሁ አራት መስራት ትችላላችሁ። ለሁለት ለሆኑ مثنى ለሆኑ አሊፍና ኑን አለ አይደለ? مثنى ሴትና ወንድ ሲሆን مثنى ሆነው عفوا ሴትና ወንድ ያልኩት ተሳስቼ ነው። مخاطب ሲሆን ያ አለ፣ عفوا ታ አለ። غائب ሲሆን ምን አለ? ያ አለ። ስለዚህ ለሁለት እንስራ።
مخاطب ከሆኑ፣ ሁለት ሆነው مخاطب ከሆኑ تضربان። ሁለት ሆነው مخاطب ሲሆን ምን ይሆናል? تضربان። ሁለት ሆነው غائب ከሆኑስ يضربان يضربان። እሺ አሁን ደግሞ ለብዙ እንሂድ። ለብዙ ሆነው مخاطب ከሆኑ تضربون ይሆናል። እሺ ብዙ ሆነው ደግሞ غائب ከሆኑ يضربون። አዎ يضربون። ለአንዲት ሁና ደግሞ ሴት ሆና مخاطب ከሆነች تضربين ይሆናል። ስለዚህ እነዚህ አምስቱ أفعال الخمسة ይባላሉ። ከዚህ በፊት ስናወራ ምን ብለን ነበረ? رفع የምናደርገው በምንድን ነው ብለናል? رفع የምናደርጋቸው እነዚህ بثبات النون ነው። ኑኑ በመኖሩ ነው። ለ فعل ኑኑ ስላለ በመረጋገጡ። ለምሳሌ يضربان مرفوع ነው ትላላችሁ። ለምንድን ነው رفع የሆነው? ኑን ስላለ። ይሄንን በደንብ ማስታወስ ከፈለጋችሁ ስለ نصب ስናወራ አለ በደንብ አድርጌ ያለ እሱ ላይ ወደኋላ ቪዲዮውን ማየት ትችላላችሁ። ግን በአጠቃላይ እነዚህ أفعال الخمسة مرفوع የምናረጋቸው በምንድን ነው? በ ثبات النون፣ ኑን በመኖሩ። منصوب የምናረጋቸው ደግሞ ባለፈው ስናወራ ምንድን ያለው? منصوب የምናረጋቸው ኑንን حذف በማድረግ አይደለ? አሁን ደግሞ እዚህ መጣን جزم የምናረጋቸው። جزم የምናደርጋቸውም ልክ እንደዛ ኑኑን حذف በማድረግ ነው። ሌላ የአዲስ ነገር የለውም። نصب ከገባችሁ ጀዝምም ላይ አንድ ነው። እሺ እነዚህ የተለየች የመጣችው እች ናት። وأما الحذف አሁን ባጭሩ ደግሞ ምንድነው حذف ላይ حذف ስናወራ فيكون علامة للجزم ለጀዝም ምልክት ሆኖ የሚመጣው في فعل المضارع فعل مضارع ነው። المعتل الآخر መጨረሻው معتل የሆነ አሊፍ ዋው ያ ያለው ማለት ነው። فعل مضارع ሆኖ አሊፍ ዋው ያ መጨረሻው የሆነ ከሆነ ጀዝም የምናደርገው በምንድነው? አሊፉን ዋውን ወይ ደግሞ ያውን حذف በማድረግ ነው ማለት ነው። وفي أفعال الخمسة أفعال الخمسة ላይም أفعال الخمسة አሁን ያወራኋቸው እነሱን ደግሞ ጀዝም የምናደርገው በምንድነው? ኑኑን حذف በማድረግ ነው። እሺ مواضع الحذف ይላል እዚህ ጋር። قال وأما الحذف فيكون علامة للجزم في فعل المضارع المعتل الآخر وفي أفعال الخمسة التي رفعها بثبات النون አሁን ያልኩትን ነው። ሸርሕ ሲያደርገው ምንድነው? አንደኛው الموضع الأول ምን የሚሆንበት ነው? ጀዝም የምናይበት ማለት ነው። حذف የምናይበት حذف የሐዝፍ ምልክት የሚመጣበት الفعل المضارع المعتل الآخر አያችሁ معتل الآخر የሆነ ማለት ነው። ومعنى كونه معتل الآخر أن آخره حرف من حروف العلة الثلاثة. معتل الآخر ስንል ምንድነው? መጨረሻው حرف من حروف العلة الثلاثة ከሶስቱ حروف العلة ውስጥ አንዱ መጨረሻ ላይ ሲገኝ ማለት ነው። التي የሷ ማናቸው እነዚህ حروف العلة የሚባሉት አሊፍ ዋውና ያ ናቸው። فمثال الفعل المضارع الذي آخره ألف ለምሳሌ መጨረሻው አሊፍ የሆነ ማን አለ? يسعى፣ يرضى፣ يهوى፣ ينأى፣ يبقى። እነዚህ አሁን መጨረሻቸው ምንድነው? አሊፍ ነው። እሺ አሊፍ ነው። እንትን እንዳይመስላችሁ አሊፍ ያ አይደለም። ይሄ አሊፍ ከአሊፍ ምንድን ይባላል? ይሄ በተለየ መልኩ አሊፍ መቅሱራ ይባላል። አሊፍ መቅሱራ ትባላለች። እቺ አሊፍ መቅሱራ ናት የምትባለው። ዞሮ ዞሮ አሊፍ ነው፣ አሊፍ ውስጥ ነው የምትመደበው ማለት ነው። እሺ ስለዚህ የስዓ ማለት ያው የሚሄድ ነው፣ የርዳ ይወዳል ማለት ነው። እነዚህ እንጃ። ወየብቃ ማለት ይቀራል ማለት ነው። ወሚሳሉ الفعل المضارع الذي آخره واو ዋው ደግሞ መጨረሻው የሆነ ማን አለ? يدعو፣ يرجو፣ يبلو፣ يسمو፣ يقسو፣ ينبو። እነዚህን አያችሁ አይደለ? እነዚህም መጨረሻቸው ዋው የሆኑ ናቸው። ومثال الفعل المضارع الذي آخره ياء ياء የሆነ መጨረሻው ደግሞ يعطي፣ يقضي፣ يستغشي፣ يحيي፣ يلوي፣ يهدي። አሁን ከነዚህ የምትረዱት ምንድነው? መጨረሻው አሊፍ ከሆነ فعل مضارع المعتل الآخر ሆኖ መጨረሻው አሊፍ ከሆነ ያት እዚህ እንዳየነው ከሱ በፊት ያለው ፊደሉ ምንድነው? ፈትሐ ነው የሚሆነው። ይኸው يسعى አይን ፈትሐ ነው። يرضى ضاد ፈትሐ ነው። يهوى ዋው ፈትሐ ነው። ينأى አሊፍ ፈትሐ ነው። يبقى ቃፍ ፈትሐ ነው። አያችሁ يدعو ስንል ደግሞ አይን ደማ ነው። يرجو ደማ፣ يبلو፣ يسمو፣ يقسو። ልክ እንደዛም ያዋችሁ ደግሞ يعطي ስንል ከያ በፊት ያለው ከስራ ነው። ልክ እንደዛም ከስራ ነው። ገባችሁ አይደለም? እንድትይዙት በዚሁ። እሺ፣ فإذا قلت لم يسعى علي إلى المسجد፣ አሁን ለምሳሌ ምሳሌ لم يسعى علي إلى المسجد፣ አሁን አልሄደም ዓሊ ወደ መስጂድ ስትሉ ለም ገባ አይደለ? ምንድናት ለም? ብቻ አሁን ለም حرف جازم ናት አይደለ? ጀዝም ነው። ጀዝም ደግሞ አስሉ ምንድነው? መሰረቱ ምንድነው? ሱኩን ነው ምልክቱ ማለት ነው። የጀዝም መሰረታዊ ምልክቱ ምንድነው? ሱኩን ነው። ስታዩ ሱኩን የለም፣ يسعى ነው የሚለው። አያችሁ እዚህ ጋር لم يسعى ነው የሚለው፣ ሱኩን እንደተጠበቀው ሱኩን የለም እዚህ ጋር ማለት ነው። ለማ حرف جازم ናት፣ حرف جازم ናት። ጃዚም ከሆነ መሰረታዊ ምልክቱ ሱኩን ነው፣ ሱኩን የለም። ስለዚህ ምን ትረዳላችሁ? እዚህ ጋር አያችሁ እዚህ يسعى እቺ አሊፍ መቅሱራ ምን ሆነች ማለት ነው? ሐዝፍ ተደረገች። ሐዝፍ ማለት ለዚህ ነው። ስለዚህ ሐዝፍ ስታርጉት ማን ቀረ? يسعى የሚለው ቀረ። ስለዚህ ይሄ መጅዙም ነው። فيسعى አሁን ምን ትላላችሁ? فإن يسعى مجزوم لسبق حرف الجزم عليه። አዎ حرف جزم ስለገባበት ምንድነው? መጅዙም ነው። وعلامة جزمه ምንድነው? የጀዝም ምልክቱ حذف الألف፣ አሊፏ ተጣለች። والفتحة قبلها دليل عليها፣ እቺ ፈትሐ ማለት ነው። ከያው በፊት ያለችው ፈትሐ ምልክት ናት፣ እናውቃለን። እቺን አሊፍ ስታዩ መጅዙም ነው አይደለም? እቺን አሊፍን ስታዩ ምን መጣሉን ታውቃላችሁ? አሊፍ መጣሉን ታውቃላችሁ ማለት ነው። አሊፍ መጣሉን ሐዝፍ እንደተደረገ ትረዳላችሁ። وهو فعل مضارع المعتل الآخر ነው ማለት ነው። እዚህ ጋር ደግሞ لم يدعو ሲባል لم يدعو لم فلم حرف جازم يدعو ደግሞ مجزوم አይደለ? يدعو مجزوم እዚህ ጋር يدعو አዎ علامة جزمه ምንድነው? حذف آخره وهو الواو፣ ዋው حذف ተደርጓል ማለት ነው። فإن يدعو فعل مضارع مجزوم لسبق حرف الجزم عليه وعلامة جزم حذف الواو ነው ማለት ነው። وضمة قبلها دليل عليها፣ እቺ ضمة እቺ እዚች ያለችው ደማ ዋው حذف እንደተደረገ ታስረዳናለች። ጥያቄ ካላችሁ በጎን እየጻፋችሁ በዛው አብረን እናየዋለን ሳታልፉ ቶፒኩን። እሺ ሶስተኛ لم يعط ይላል። لم يعط እዚህ ጋር ስናየው እሺ ለም የምትለዋ ምንድናት? حرف جازم ናት። ማን ጋር ገባች? يعطي የሚለው ጋር ገባች። يعطي እዚህ ጋር እንደምታዩት ያው እዚህ ጋር ያ አለው መጨረሻ ነበረው አይደለ? ስለዚህ ለም حرف جازم ስለሆነ ጀዝም ሲያደርገው ምን አደረገው? የመጨረሻዋ ይቺ የምታያትን ያ ሐዝፍ አደረጋት ማለት ነው። ስለዚህ يعطي የነበረው يعطي ሆነ ማለት ነው። لم يعطي محمد إلا خالدا አለ። فإن يعطي فعل مضارع مجزوم لسبق حرف الجزم عليه وعلامة جزمه ምንድነው? حذف الياء والكسرة قبلها والكسرة قبلها دليل عليها. وقس على ذلك أخواتها ያው ሌላውንም በዚህ መሄድ ትችላላችሁ። ስለዚህ እዚህ ከስራ የምታዩት ምን ታመላክታለች? ያእን ሐዝፍ እንደተደረገች ማለት ነው። እሺ ይሄ ሙዕተል አኸር ጨረስን፣ ሐዝፍ የሚደረግ ማለት ነው። አሁን ደግሞ አፍዓሉል ኸምሳ ላይ እንይ። አፍዓሉል ኸምሳ ሆነው አሁን ያየነው ምንድነው? ፊዕል ሙዳሪዕ ሙዕተል አኸሪ ላይ ነው ሐዝፍ የሚደረግ። ሐዝፍ የሚደረገው ሁለት ቦታ ላይ ነው። አንዱ ፊዕል ሙዳሪዕ ሙዕተል አኸሪ ነው። ጥያቄ ካላችሁ ጻፉት ዝም ብላችሁና በዛው አውርተነው እናልፋለን። ጻፉት። እሺ አፍዓል الخمسة ደግሞ ስንገባ አሁን የጨረስነው ምንድነው? ፊዕል ሙዳሪዕ المعتل الآخر ነው። መጨረሻው ሙዕተል የሆነ ሐዝፍ ነው ምልክቱ። ሐዝፍ የምታረጉት ምኑን ነው? ሐዝፍ የምታረጉት ምኑን ነው? حرف العلاውን ነው። حرف ዒላውን ያቺ በሽተኛ ሐርፏን በሽተኛ ፊደሏን ነው የምትጥሏት። አሊፍ ከሆነች አሊፍ መቅሱራ ማለት ነው። ለምሳሌ ዋው ከሆነች ዋዋን ሐዝፍ ታረጋላችሁ። ያው ከሆነች ያን ሐዝፍ ታረጋላችሁ ማለት ነው። ወደ ምኑ ነው የማይቀየረው? አፎን እዚህ ጋር እንደምታዩት لم يعط አለ አይደለ? ማዕናው no አይቀየርም። ምንድነው የሚሆነው? ላሟ ስትገባ ግን ምንድናት? ይኸው እንደ ሐርፉ ነው። ጀዝም ሲሆን በአጠቃላይ ማለት ነው ነስብ ሲደረግ፣ መኽፉድ ሲደረግ፣ መንሱብ ሲደረግ፣ መኽፉድ ሲደረግ፣ መርፉዕ መጅዝም ሲደረግ ማዕናው ሊቀየር ይችላል፣ እንዳለም ሊቆይ ይችላል። እንደ ሐርፉ ነው። ተግባባን አይደለ? እንደ ሐርፉ ነው። እዚህ ጋር ሐርፋች የተጠቀምንባት ሐርፍ ግን ለም ናት አይደለ? ለምድ ደግሞ በተፈጥሮዋ حرف جازم ወእንትናት ተቃራኒ የምታረግ ናት። እሺ حرف جازم ምንድነው አረብ ቃሏን ረሳኋት፣ ትቀይረዋለች፣ በአጠቃላይ ትርጉሙን ትገለብጠዋለች። ስለዚህ يعطي የነበረው ምንድነው? يعطي ማለት መስጠት ነው። لم يعط ሲሆን ግን ምን ሆነ? አልሰጠም ማለት ነው። አፍራሽ ናት። አዎ አፍራሽ ማለት ነው። ስለዚህ እንደ ሐርፉ ነው ማለት ነው። እንደ ሐርፉ ነው የሚሆነው። እሺ ስለዚህ እንደ ሁኔታው ነው። እሺ أفعال الخمسة ደግሞ እናያለን። أفعال الخمسة ደግሞ التي ترفع بثبوت النون ኑንን በማስበት ረፍዕ አድርገናት ነበር አይደለ? እዚህ ጋር አምጥቶላችኋል። ለምሳሌ ሚሳሏ ምንድነው? يضربان፣ تضربان፣ يضربون፣ تضربون وتضربين። እነዚህ አምስቱ أفعال الخمسة። በሌላ መሄድ ትችላላችሁ። ينصران፣ تنصران፣ ينصرون፣ تنصرون፣ تنصرين በ نصر ከሄዳችሁ እዚህ ጋር በማን ሄደ? በ ضرب ሄደ። ዋናው አሰራሩን ማወቃችሁ ነው ማለት ነው። ስለዚህ ጀዝም ስታደርጉት ምንድነው? ቀላል ነው። لم يضربا ይኸው لم حرف جازم ነው አይደለ? እዚህ ጋር حرف جازم ገባ። ስለዚህ ምን ይሆናል? يضربا ምን ነበረ? يضربان ነበር አይደለ? ምን حذف አደረጋችሁ? ኑንን حذف ተደረገች። እዚህ ጋርም لم تضربا አይደለ? لم تضربا። ስለዚህ ምን ተደረገች እዚህ ጋር? አሁንም ኑን حذف ማድረግ ምንም ነገር የለውም። በቃ ኑኑን حذف ማድረግ ነው። ኑኑን حذف ማድረግ ነው። እዚህኛውም ኑንን حذف ታደርጋላችሁ። የሚለየው የት ጋር ብቻ ነው? እነዚህ ሁለቱ ግን ዋው ያላቸው አለ አይደለ? እነዚህ ዋው ዋው ያላቸው እንደዚህ አሊፍ ማስቆም አለባችሁ። ከዚህ በፊት መንሱብ ላይ እንዳወራ ነው፣ አይለወጥም፣ አንድ ነው። እሺ ያው لم حرف جازم ናት። ስለዚህ يضرب ስትሉ ኑንን حذف ካደረጋችሁ በኋላ እቺ አሊፍ ቁጭ ታደርጋላችሁ። እዚህ ጋም لم تضربوا ትሉና አሊፍን ቁጭ ታደርጋላችሁ። ዋው ብቻውን አይተውም ማለት ነው እንጂ ሌላ ለውጥ የለውም ማለት። እዚህ ጋም ولم تضربي ኑንን حذف አደረጋችሁ። እሺ ጥያቄ ካላችሁ መጠየቅ ትችላላችሁ። አሁን የምንገባበት ምንድነው? እስካሁን ጨረስን። ኢዕራብ ዋናዎቹ ስሞቹ አዳዲስ መግባባት ያለባችሁ ሁሉ ተግባብታችኋል። ማለት ሁሉም ሳይሆን ኢዕራብ በተመለከተ ነስብን፣ ረፍዕን፣ ነስብን፣ ኸፍድና ጀዝምን በተመለከተ አሁን ምን ያደርግላችኋል? ከዚህ በኋላ አደረጃጀቱ እንደ አዲስ ነው የሚያወራላችሁ። እንደ አዲስ አቀማመጡን ቀይሮ ነው የሚያመጣላችሁ። እንቀጥል። እዚህ ጋር እናቁመው። ካሁን በኋላ ያለው ቀለል ያለ ነው። እሺ አሁን ካሁን በኋላ የሚያመጣው ምን አይነት መሰላችሁ? እስካሁን መንሱብ እንዴት አይነት ነው፣ መጅዙም ምን አይነት ነው፣ ምልክቶቹ ምንድናቸው ምናምን እያልን ስናወራ ነበር አይደለ? አሁን ደግሞ አቀማመጡን አስቀምጦ ራሱኑ ነው። እሺ እንደ ድጋሜ ቁጠሩት። ካሁን በኋላ የምናወራው ሙሉ መጽሐፉ አይደለም። እሺ ትንሽ ናትኝ እንደ ድጋሜ ሆኖ ግን አቀማመጡን ቀይሮ ነው ያመጣው። ጥሩ ነው። ለምን አንደኛ ይደገምላችኋል፣ በዛ ላይ ደግሞ አቀማመጡን ግን ቀይሮታል አመጣጡን። ከዛ ወደ ሌላ ትምህርት ይመጣል። እሺ ድጋሜ ስላችሁ መጽሐፉ እስከሚያልቅ አይደለም፣ ራሱ መጽሐፉ ነው። እሺ ሌላ መጽሐፍ አይደለም እኮ አሁንም ያለነው ራሱ አጀሩሚያ ነው። አጀሩሚያ ነው። ኪታቡን የጻፉት ኢብኑ አጅሩም ማለት ነው። እሳቸው ሲጽፉ እንደዚህ ነው ያስቀመጡት። ራሱ original መጽሐፉ ነው እንጂ ከኔም አይደለም። ፈስሉል ሙዕረባት አሉ እሳቸው። እዚህ የምታዩት ሁሉ የሚያሳያችሁ ኪታቡ እዚች ጋር እሱ ነው፣ አጅሩሚያ ነው። ከዛ ይሄኛው ደግሞ ሸርሑ ነው እንጂ ሌላ አልገባም ማለት ነው። ፈስሉል ሙዕረባት አለ። ሙዕረባት ማለት የሚተዓረቡ ለማለት ነው። ሙዕረብ ሲበዛ ምን ሆነ? ሙዕረብ معرب የነበረው ማለት ነው። ቃሉ معرب ማለት የሚተዓረብ ነው። አሊፍና ታ ጨመረበት ማለት ነው። ምን ሆነ ማለት ነው? جمع تكسير ነው። عفوا جمع مؤنث سالم ነው ማለት ነው። جمع مؤنث السالم ማለት ነው። መጨረሻ ላይ አሊፍና ታ የተጨመረበት። ስለዚህ المعربات قسمان አለ። የሚተዓረቡ ሁለት ናቸው፣ ሁለት አይነት ናቸው አለ። የሚተዓረቡ ምንድን ናቸው? ሁለት አይነት ናቸው። قسم يعرب بالحركات ግማሹ በሐረካት የሚተዓረብ አለ አለ። قسم يعرب بالحركات በሐረካ የሚተዓረብ አለ አለ። وقسم يعرب بالحروف አለ። አሁን ይመጣል። ለሁለት ከፈለው ኢዕራብ ማለት ነው። እስካሁን ዝም ብለን ነበረ ቀጥታ ያወራን። አሁን ምንድነው ለሁለት ከፈለው ደግሞ። قسم يعرب بالحركات በሐረካ የሚተዓረብ አለ። ሐረካ ሲባል ምን ማለት ነው? ሐረካ ሲባል ያው ከአራቱ አይወጡም። ሐረካ ሲባል ማን ነው? ወይ ፈትሐ ነው ከፊደሉ በላይ ሲሆን፣ ወይ ደግሞ ከስራ ነው ከፊደሉ በታች ሲሆን፣ ያው ከዛ ማን አለ? ያው ሱኩን አለ። عفوا ሱኩን አይደለም፣ እንትን ضም አለ። ይሄ ሱኩን ራሱ ሱኩን ነው። እሺ፣ ስለዚህ ሐረካት ሲባል ማን ነው የምታስታውሱት? ፈትሐ ከስራና ضማ ነው። قسم يعرب بالحروف በሑሩፍ ደግሞ የተባለው ምንድነው? ከዚህ በፊት ትዝ የሚላችሁ ከሆነ ዋው በዋው ረፍዕ ይደረጋል፣ በአሊፍ ረፍዕ ይደረጋል፣ በያ ነስብ ይደረጋል፣ በአሊፍ መንሱብ ይሆናል፣ መጅሩር ይሆናል፣ በያ በኑን ምናምን ስንል አልነበረ? እነሱ ናቸው። بالحروف ሲባል በሐርፎች ማለት ነው። እነሱን ነው የሚያወራላችሁ። ስለዚህ እነዚህን ነው የምናወራው ማለት ነው። መልሶ አያቸው አቀማመጡን ቀየር አድርጎ ነው እንጂ ራሱን ነው። ስለዚህ በፍጥነት እንሄዳለን ኢንሻአላህ። እሺ፣ فالذي አለ فالذي يعرب بالحركات أربعة أنواع በሐረካ የሚተዓረብ አራት አይነት ናቸው። በሐረካ የሚተዓረቡ ስንት ናቸው? አራት አይነት ናቸው። الاسم المفرد وجمع تكسير وجمع مؤنث السالم والفعل المضارع الذي لم يتصل بآخره شيء እነዚህን ማለት ነው። እነዚህን ታውቋቸዋላችሁ። ስለዚህ በሐረካ የሚተዓረቡ እነማን ናቸው? አራት ናቸው። ይኸው አቀማመጡ እንዴት ነው የቀየረው? ከዚህ በፊት ምንድን ነበረ ስናወራ የነበረው? መርፉዕ እንላለን አይደል? የረፍዕ ምልክቶች ደማ ዋው ምናምን ናቸው እንላለን። ከዛ ምን እንላለን? ደማ ምልክት የሚሆነው اسم مفرد ላይ ነው፣ جمع تكسير ላይ ነው ምናምን እያልን እናወራለን አይደለ? አሁን ደግሞ እንዴት ነው የሚያስቀምጠው? ኢዕራብ ሁለት አይነት ነው አለ። ሙዕረባት ሁለት አይነት ነው عفوا አለ። ስለዚህ ሙዕረባት ማን አለ? بالحركات ያለ በሐረካት የሚተዓረቡ ስንት ናቸው አለ? አራት ናቸው። اسم المفرد ነጠላ ስም፣ جمع تكسير የመስበር ማብዣ ነው። وجمع مؤنث سالم جمع مؤنث سالم ምን አይነት ነው? አሊፍና ታ የሚጨመርበት ማለት ነው። وفعل المضارع الذي لم يتصل بآخره شيء فعل مضارع ሆኖ መጨረሻው ምንም ያልመጣ ይህንን አውርተናል አይደለ? فعل مضارع الذي لم يتصل بآخره شيء ማለት መጨረሻው ላይ ألف اثنين واو جماعة وياء مخاطبة ያልመጣ ከመጣስ ምን አይነት ይሆናል? እስቲ መልሱ። አሁን فعل مضارع الذي لم يتصل بآخره شيء ብለናል አይደለ? لم يتصل بآخره شيء لم يتصل بآخره شيء ማለት ألف اثنين ያልመጣ ወይ واو الجماعة ተከትሎት ያልመጣ ወይ ياء مخاطبة ተከትሎት ያልመጣ ተከትሎት ከመጣ ምን ይባላል? ስሙን ነው የምፈልገው፣ ሌላ የለው። ተከትሎት ከመጣ ألف اثنين ተከትሎት ከመጣ واو جماعة ተከትሎት ከመጣ ياء مخاطبة ተከትሎት ከመጣ ምን አይነት فعل ይሆናል? አሁን አውርተነዋል። አሁን ትንሽ አለፍ ብለን ስናወራው ነበር። ይኸው فعل مضارع አለ። እዩ እንግዲህ አሁን እዩ فعل مضارع አለ አይደለ? እዚህ فعل مضارع አለ። አሁን እዚህ ጋር ተከታተሉኝ። فعل مضارع ለሁለት ከፈል ነው። መጨረሻው ላይ فعل مضارع ነው። ሁሉም ስለ فعل مضارع ነው የምናወራ ያለ ነው። አሁን የምናወራ ያለ ነው ስለ فعل ማን ነው? ስለ مضارع ነው እንጂ ስለ ሌላ አይደለም። አዎ ስለ فعل مضارع ነው የምናወራ ያለ ነው። ስለዚህ فعل مضارع ሁለት አለ። ተከትሎት إذا اتصل به ألف اثنين፣ واو جماعة أو ياء مخاطبة ተከትሎት ሲመጣ አለ። ሌላ ደግሞ እነዚህ አሁን የጠቀስናቸው ተከትሎት ካልመጣ ቀላል ነው። ለምሳሌ يضرب፣ ለምሳሌ ማን አለ? يضرب ትላላችሁ። ምንም ተከትሎት አልመጣም። إذا اتصل ألف اثنين واو جماعة ياء مخاطبة ያልነው እኮ أفعال الخمسة ማለት ነው። ለምሳሌ يضربان አያችሁት? أفعال الخمسة። ስለዚህ ተከትሎት መጣ የሚባለው የትኛውን ነው? ተከትሎ መጣ ስንለው መጨረሻ ሳይሆን እቺ አሊፍ አያችሁ፣ እቺ የምንድናት? የሁለት የምታመለክት ናት እኮ። ባጭሩ ምን ማለት ነው? فعل المضارع ዝም ብሎ ከመጣ يضرب ይሆናል አይደለ? ግን ለሁለት ሰዎች መሆኑን ስናመላክት ምንድነው የምንለው? يضربان እንላለን። ስለዚህ መጨረሻው ምን ተከትሎት መጣ ማለት ነው? ألف اثنين ተከትሎት መጣ እንላለን። ብዙ መሆናቸውን ልናሳይ ስንፈልግ ደግሞ ብዙ ሰዎች እንደሰሩት ስናመላክት ምን እንላለን? يضربون ትላላችሁ። ይሄን ጊዜ ምን ተከትሎት መጣ? واو جماعة ተከትሎት መጣ እንላለን። ስለዚህ አንድ ጊዜ ምን ይላችኋል ማለት ነው? لم يتصل بآخره شيء ካላችሁ መጨረሻው ላይ ምንም ተከትሎት አልመጣም ካላችሁ ምን ማለት ነው? በቃ يضرب ማለት ነው። ለብዙ የማያመለክት በአጠቃላይ ባጭሩ ምን ታውቃላችሁ? መጨረሻው ኑን የለም ማለት ነው አይደለም? يضربان፣ تضربان፣ يضربون፣ تضربون፣ تضربين ይሄ አይደለም ማለት ነው። إذا መጨረሻው ምንም ተከትሎት አልመጣም ካላችሁ ማለት ነው። ገብቷችኋል ይሄኛው? እሺ። ስለዚህ እዚህ ጋር ሐረካት በሐረካት የሚተዓረቡ ስንት ናቸው አልን? አራት ናቸው። الاسم المفرد የማታውቁት ካለ እዚህ ጋር እየጠየቃችሁኝ። الاسم المفرد ነጠላ ስም፣ ለምሳሌ እንደ ዘይድ፣ በቃ ለምሳሌ ማን አለ? ዘይድ ስትሉ جمع تكسير፣ جمع تكسير በመስበር ያበዛ ነው የቅድሙን። እሺ አንድ ጊዜ እዚህ ጋር ልድገምላችሁ በጠየቁኝ መሰረት። አየው فعل مضارع አለ። فعل مضارع ነው የምናወራለው። ስለ فعل مضارع ነው የምናወራ ያለነው አሁን። فعل مضارع إذا اتصل መጨረሻው ላይ إذا اتصل به عفوا እዚህ ጋር ምንድን ነበር ያልነው? لم يتصل بآخره شيء ብለን የለ? አሁን ምንድነው ማወራ ያለሁት? إذا اتصل به ሲያወራ ማለት ነው። አንዳንድ ጊዜ ጽሁፉን ስታዩ فعل المضارع إذا اتصل به ألف اثنين ይላል። ألف اثنين ማለት እቺ አሊፍ ማለት ነው። ሌላ ደግሞ واو جماعة ይላል። واو الجماعة ألف اثنين ወይ ደግሞ ياء مخاطبة ተከትሎት ካልመጣ ይላል። ተከትሎት ካልመጣ እዚህ ምልክት ምን ሰጠው? ዝም ብዬ X አረኩትኝ። ተከትሎት ከመጣ ብዬ ይሄን ጻፍኩት። ስለዚህ ተከትሎት ካልመጣ ألف اثنين واو جماعة ወይ ደግሞ ياء مخاطبة ተከትሎት ካልመጣ ለምሳሌ يضرب አለ ወይ ደግሞ ينصر ወይ ደግሞ يقتل፣ ያው يقتل ስትሉ አሁን يقتل። ስለዚህ መጨረሻው ምን አሊፍም አልመጣም ዋም ያም የለም። ተከትሎት ከመጣ ግን ምን ሆነ ማለት ነው? يضرب የነበረው يضربان። ተከትሎት ከመጣ أفعال الخمسة። Okay ስሙን ከሆነ أفعال الخمسة ነው ስሙ። ጥያቄያችሁ ስሙ ከሆነ أفعال الخمسة ቅድም ያወራናቸው ማለት ነው። أفعال الخمسة ለምን ተባሉ? አምስት ስለሆኑ፣ ሌላ ምንም የለም እኮ። أفعال الخمسة ለምን ተባሉ? አምስት ስለሆኑ ናቸው። ቁጠሯቸው። يضربان፣ تضربان፣ يضربون፣ تضربون፣ تضربين ሲቆጠሩ አምስት ናቸው። أفعال الخمسة ተባሉ። ወይ ደግሞ أمثلة الخمسة ይባላሉ። أفعال الخمسة ወይ أمثلة الخمسة ይባላሉ።
ስለዚህ መጨረሻ ላይ ምን ሆነ? ባጭሩ ምን ማለት ነው? እንትን ነው፣ فعل مضارع ለሁለት መሆኑን ስታሳይ አሁን يضرب ስትሉ ለማን ነው? አንድ ነው አይደለ? በቃ የምትረዱት يضرب ሲባል ይመታል ነው፣ አንድ ነጠላ ነው። يضربان ስትባሉሳ يضربان ከተባለ ግን እየመቱ ነው ለሁለት አይደለ? አዎ። يضربون ሲል ደግሞ ብዙ ናቸው እነሱ እየመቱ ነው ትላላችሁ። ስለዚህ ለዛ ነው إذا اتصل به ألف لم يتصل إذا اتصل ነው ይሄኛው። አሊፍና ኑን ምናምን ካያችሁ ተከትሎት መጥቷል ማለት ነው። ይሄ ነው ማለት ነው። እሺ ወደ ቅድሙ ስንሄድ جمع تكسير اسم مفرد ይሄ ነው። جمع تكسير ደግሞ ለምሳሌ جمع تكسير ለምሳሌ مساجد ትላላችሁ ከፈለጋችሁ። ለምሳሌ ማን አለ? مساجد ምን የነበረው መስጂድ የነበረው جمع تكسير ስታረጉት مساجد ተሰብሮ ነው ስሙ፣ ትክክለኛ ስሙ ተቀይሮ ማለት ነው። አስሉ ከ original ሁኔታው ተቀይሮ ወደ ሌላ ስናበዛው جمع تكسير ይባላል። ከዚህ በፊት እንዳወራ جمع مؤنث سالم ደግሞ ምንድን አይነት ነው? ማብዛት ነው። የሴቶች ማብዛት ማለት ነው። የሴቶች ማብዛት ለምሳሌ ይሄ ራሱ حركات ራሱ እዚህ ያያችሁት حركة ነበር አይደለ? አሊፍና ታ ተጨመረበትና حركات ሆነ። ይሄ جمع مؤنث سالم ይባላል። ከዛ فعل مضارع አራተኛው ምንድነው? فعل المضارع الذي لم يتصل بآخره شيء መጨረሻው ላይ ምንም ተከትሎት ያልመጣ አሁን ያወራ ነው። يضرب፣ يقتل፣ يشرب እንደዚህ አይነቶቹ። እሺ እነዚህ ጋር ምልክት እነዚህ አሁን አራቱ የጠቀስኳቸው ላይ ኢዕራብ በምንድነው? በሐረካ ነው። ሁልጊዜ ኢዕራብ በምንድነው? በሐረካ። ምን ማለት ነው? በደማ፣ በከስራ፣ በፈትሐ። ተግባባን? ኢዕራብ በምንድነው? እነዚህ በሐረካ ነው። ወኩለሃ እያችሁ ሐረካ ሲባል ያው አነ ሱኩንም ሊያስገቡት ይችላሉ፣ ግን ሱኩን ብዙ ጊዜ ለብቻው ያደርጉታል። ሐረካ ሲባል ያው ሱኩን የምታስገቡት ችግር የለውም። ወኩሉሃ አለ። አሁን እንግዲህ ይሄኛው አቀማመጡም ጥሩ ነው። ወኩሉሃ አለ። እስካሁን ለነጠላ ነበር፣ አሁን ግን በጀምዓ ያወራቸዋል። ወኩሉሃ አለ ሁሉም እዚህ አራቱ የተጠቀሱት አለ ترفع بالواو አለ። ترفع بالواو كلها ترفع بالواو وتنصب بالفتحة وتخفض بالكسرة وتجزم بالسكون። አያችሁ አራቱም እንትን የሚወጣል exceptional የሚወጣል ይመጣል። ሁሉም وترفع ترفع በምን በضማ مرفوع ታረጋላችሁ። تنصب بالفتحة وتخفض بالجزم وتخفض بالكسرة وتجزم بالسكون። ሁሉም እነዚህ አራቱ የተጠቀሱት አሁን ከዚህ በፊት ያወራነው ነው ምን ደግም ያለ ነው። وخرج عن ذلك አለ ከዚህ ይወጣል። وخرج ይወጣል عن ذلك ካሁን ካወራነው ይወጣል። ثلاثة أشياء ሶስት ነገራት ይወጣሉ። ሶስት ነገራት ይወጣሉ። جمع مؤنث سالم جمع مؤنث سالم አለ አንዱ የሚወጣው ሶስት exceptional ሁኔታዎች አሉ እዚህ ውስጥ። ሶስት exceptional የምለው አማርኛ ስለማላውቅ ነው። የሚተካ አማርኛ ካላችሁ ንገሩኝ፣ ይጠቀማሉ። ሶስት ልዩ ሆነው፣ አዎ ልዩ ሆነው የሚወጡ አሉ። አሁን ከላይ ከጠቀስናቸው ህጎች ተለይተው የሚወጡ ህጎች አሉ። እነሱ ማን ናቸው? جمع مؤنث سالم جمع مؤنث سالم እሺ جمع مؤنث سالم ينصب بالكسرة። አያችሁ جمع مؤنث سالم በምንድነው منصوب የምናደርገው? በከስራ ነው። والاسم الذي لا ينصرف اسم الذي لا ينصرف ደግሞ يخفض በምንድነው? በፈትሐ ነው خفض የምናደርገው። والفعل المضارع معتل الآخر يجزم በምንድነው? بحذف آخره جزم የምናደርገው بحذف آخره ነው። እሺ እዚህ ጋር እዩት እንግዲህ ጥያቄ ካላችሁ እየጠየቃችሁ። አሁን ምን ብለን ጠቅልለን ነበረ እዚህ ጋር ማለት ነው። አሁን እስካሁን ስናወራ የነበረው በሐረካ ኢዕራብ የሚደረግ ነው። በሐረካ ኢዕራብ የሚደረግ ሐረካ ኢዕራብ ሲደረግ ስንል በፈትሐ፣ በከስራ፣ በዶማ፣ በስኩን።
أربعة أنواع አራት አይነት ናቸው። الاسم المفرد، جمع تكسير، جمع مؤنث سالم، فعل مضارع الذي لم يتصل بآخره شيء ማለት ነው። እነዚህ ሁሉ በሐረካ ነው ኢዕራብ የምናደርጋቸው። ከዛ ቀጠለ وكلها ሁሉም ترفع بالضمة በضማ ነው። اسم المفرد، جمع تكسير، جمع مؤنث سالم، فعل مضارع الذي لم يتصل بآخره شيء ترفع እነዚህ ሁሉ በምንድነው መርፉዕ የምናደርጋቸው? በضማ ነው። እሺ وتنصب بالفتحة እነዚህ አሁንም አራት የተጠቀሱት መንሱብ የምታደርጓቸው በምንድን ነው? በፈትሐ ነው ምልክታቸው ማለት ነው። የረፍዕ ምልክታቸው ምንድነው? ضማ። የነስብ ምልክታቸው ምንድነው? ፈትሐ። የኸፍድ ምልክታቸው ምንድነው? ከስራ። የጀዝም ምልክታቸው ምንድነው? ሱኩን። እዚህ የተጠቀሱት ማለት ነው ሁሉም። አሁን የሚወጣለ ከነዚህ ደግሞ ልዩ ሆኖ የሚወጣለ። ልዩ ሆኖ የሚወጣው ማን ነው? ثلاثة أشياء ሶስት አሉ። ሶስት ሁኔታዎች ናቸው። እነሱም ማን ናቸው? جمع مؤنث سالم ينصب بالكسرة። አያችሁ ነስብ ምን ብለን ጠቅልለን ነበረ፣ ደምድመን ነበረ። እዚህ ጋር እዩት። ነስብ በምንድነው ብለን ነበረልን? ለአራቱ መልሱልን። ነስብ በምንድነው ብለን ነበረ? አሁን እዚህ ጋር ለአራቱ የነስብ ምልክታቸው ምንድነው? ለሁሉም ፈትሐ። ትክክል፣ ፈትሐ። ጀምዑ ሙአነስ ሳሊም ግን ለየት ብሎ መንሱብ የምናደርገው በምንድነው? በከስራ። አያችሁ አንድ ልዩ አወጣን ማለት ነው። እሺ ሁለተኛ ልዩ اسم الذي لا ينصرف يخفض። እሺ እላይ የጠቀስናቸው ኸፍድ የሚሆኑት በምንድነው ብለናል? ሁሉም ኸፍድ የሚሆኑት በምንድነው? አፎን አንድ ጊዜ እሺ ኸፍድ የሚደረጉት ነው እላይ ነው ያልኳችሁ። ኸፍድ የሚደረጉት በምንድነው? ኦሪጂን መሰረታዊ ማለት ነው። አስለን ኸፍድ ሲባል በምንድነው መሰረቱ ማለት ነው? በከስራ ነው። ትክክል። ኸፍድ ሲባል በምንድነው? ላይኛው ልዩ የሆነውን ሳይሆን የጠየኳችሁ ራሱ ወቱኽፈዱ ቢልከስረት ይላል አይደለ? ኸፍድ የምናደርገው በምንድነው? ሁሉም እነዚህ ያሉት በከስራ ነው። እዚህ ደስ የሚለው የሚቀላችሁ ምን መሰላችሁ? ትርፋዑ ሲባል ረፍዕ የሚደረገው ምንድነው? በደማ አስሉን ነው የሚወስደው፣ መሰረቱን ነው የሚወስደው። تنصب بالفتحة መሰረታዊ ነው። تخفض بكسرة መሰረቱ ነው። وتجزم بالسكون በሱኩን ነው። ገባ? ረፍዕ ሲባል አስሉ ምንድነው? በምልክቱ አስሉ ምልክቱ ምንድነው? መሰረታዊ ምልክቱ ደማ ነው። ነስብ ስትሉ መሰረታዊ ምልክቱ ምንድነው? ፈትሐ ነው። ኸፍድ ስትሉ መሰረታዊ ምልክቱ ከስራ ነው። ጀዝም ስትሉ መሰረታዊ ምልክቱ ምንድነው? ሱኩን ነው። ሌላዎቹ ፈርዕ ናቸው። እሺ وخرج عن ذلك ብለን የጀምዑ ሙአነስ ሳሊም አወራን አይደለ? اسم الذي لا ينصرف እናወራ ደግሞ አሁን اسم الذي لا ينصرف አሁን ኸፍድ የሚሆነው በምንድነው ብለናል? በከስራ ነው ብላችኋል አይደለ? ኸፍድ የሚባለው በምንድነው? በከስራ ነው። ልዩ ሆኖ የሚወጣው ማን ነው? اسم الذي لا ينصرف። اسم الذي لا ينصرف ከዚህ በፊት አሁን ቅድም እንዳወራነው اسم ሁለት አይነት ነው። ينصرف አለ፣ لا ينصرف አለ። ينصرف አስሉ ነው፣ መሰረት ነው የእስም። ጽሁፍ አይታያችሁም? ጽሁፉ ማይታያችሁ ከሆነ ከራሳችሁ አስተካክሉት፣ ማስተካከል ትችላላችሁ። አፎን ኔትወርክ ችግርም ሊኖር ይችላል። እሺ اسم الذي لا ينصرف። አዎ اسم الذي ينصرف ከተባላችሁ ተንዊን የሚቀበል ነው። ለምሳሌ رجل رجلٌ። اسم الذي لا ينصرف ማለት ተንዊን የማይቀበል ነው። ባለፈው አሁን ያለፈውን ክፍል 7 ላይ ተንዊን እንትኑን اسم الذي ينصرف ና لا ينصرف በደንብ አብራርቼዋለሁ። እዛ ላይ ተመልሳችሁ ማየት ትችላላችሁ። ባጭሩ ለምሳሌ لا ينصرف ለምሳሌ አይሻ አለ። አይሻተ ለምንድነው لا ينصرف አይሻ? ለምሳሌ ዓለም ናት፣ በዛ ላይ ደግሞ ተእኒስ ናት፣ ሙአነስ ናት። ሴት ሁና ዓለም ከሆነ غير منصرف ነው። አይሻተ ነው የምትሉት። ለምሳሌ عن ከገባበት عن አሁን حروف الخفض ነው አይደለ? عن ሲገባ ለምሳሌ عن زيد ነው የምትሉት፣ جر ያደርገዋል። خفض ነው። خفض ደግሞ ምልክቱ كسرة ነው أصل መሰረታዊ። ግን አይሻ ከሆነች አሁን ለምሳሌ ሐዲስ ስታነቡ ምንድን ነው የምትሉት? عن عائشة ነው የምትሉት። ለምንድን ነው? አይሻ اسم الذي لا ينصرف ስለሆነ خفض የምታደርጉት በምንድን ነው? በ فتحة ነው ማለት ነው። እዚህ እንደምታዩት። ስለዚህ exceptional ሁለተኛ ልዩ ያወጣ ነው ማንን ነው? اسم الذي لا ينصرف خفض የምታደርጉት በምንድን ነው? በ فتحة ነው። ሐዲስ ስታነቡ ለምሳሌ عن عائشة رضي الله عنها ትላላችሁ። አቡ ሁረይራ የነበረው ምንድን ነው የምትሉት? عن أبي هريرة፣ እሱ ይመጣል በኋላ ላይ። ዋው የነበረው አውርተነዋል ከዚህ በፊት። አይሻ ከሆነች ግን عائشة ነው። عن رسول الله ነው የምትሉት። ረሱል የነበረው ምን ይሆናል? رسولي ነው የምትሉት። عن رسول الله ሲል አይባልም። عن رسول الله አይባልም። قال ከሆነ قال رسول الله ነው የምትሉት። قال ከሆነ ለምን? قال ማለት አለ ማለት ነው። ስለዚህ አለ ማለት ያው በ فاعل ድርጊት ፈጻሚ ስለሆነ ፊዕሉ مرفوع ይሆናል። رسول الله ትላላችሁ። قال رسول الله። عن ከሆነ ግን عن رسولي ነው የምታደርጉት። رسولي የ خفض ምልክቱ ምንድነው? كسرة ነው። አይሻ ግን عائشة ያልነው ለምንድን ነው? غير منصرف ስለሆነ ነው። እሺ ሁለተኛውን ልዩውን አወራ ነው ማለት ነው። والفعل المضارع ደግሞ ልዩ እናወጣለን። አሁን ደግሞ فعل المضارع المعتل الآخر መጨረሻው معتل ከሆነ يجزم بحذف آخره መጨረሻውን ምን እናደርጋለን? حذف እናደርጋለን ማለት ነው። አሁን እዚህ ጋር ግራ እንዳይገባችሁ እዚህ ጋር ቅድም እዚህ ጋር አሁን ምን አለ? فعل مضارع معتل الآخر መጨረሻው معتل ከሆነ حذف እናደርጋለን አለ አይደለ? ቅድምም አለ እዚህ ጋር ጽፌ ላሳያችሁ እዩ። فعل مضارع አለ እዚህ ጋር ተከታተሉኝ። እሺ እየጨረስን ነው። فعل مضارع አለ አሁን። እሺ فعل مضارع አለ አይደለ? ጽሁፌ ይታያችኋል። እሺ فعل مضارع ለሁለት ከፈል ነው ቅድም እንዳሳየኋችሁ። فعل مضارع ለሁለት ከፈል ነውና ألف اثنين واو ባጭሩ እየጻፍኩት ነው እንጂ እንደዚህ አይጻፍም። እሺ ألف اثنين واو جماعة ወይ ደግሞ ياء مخاطبة ተከትሎት የመጣ አለ። አንዱ ደግሞ ተከትሎት ያልመጣ አለ። እነዚህ ألف واو ياء አሁን ቅድም ያወራ ነው። እሺ ቅድም ያወራ ነው። ተከትሎት ያልመጣው ደግሞ ለሁለት ይከፈላል። እሺ ተከትሎት ያልመጣው ለሁለት ይከፈላል። صحيح الآخر አለ፣ ያው صحيح الآخر አለ፣ آخري عفوا معتل الآخر አለ። ይሄ ያው ምጽፈው ቪዲዮ ላይም በኋላ ማየት ስለምትችሉ እንድትመለሱበት አሁንም እንዲጋ እንድታዩት ነው። عفوا እሺ ስለዚህ አሁን ይታያችኋል አይደለም? نعم ትክክል፣ حروف العلة ያልኩት ነው። እዚህ ጋር አሁን ምን አለ መሰላችሁ? فعل مضارع ሁለት ይከፈላል። አንደኛው ምንድነው? واو ألف اثنين ተከትሎት የመጣ። እነዚህ ምንድናቸው? ባጭሩ ተከትሎት የመጣ ምን ይባላሉ? أفعال الخمسة። እሺ أفعال الخمسة ይባላሉ። እሺ እነዚህ ማለት ነው። ስለዚህ فعل مضارع ለሁለት ከፈል ነው አይደለ? ألف اثنين واو جماعة ياء مخاطبة ተከትሎ ሲመጣ ምን ይባላሉ? أفعال الخمسة ይባላሉ። يضربان ምናምን የሚለውን ነው፣ እሱን ታውቁታላችሁ። እሺ፣ فعل مضارع ደግሞ ሌላ ሁለተኛው ክፍል ምንድነው? አሊፍ ዋው ያ ደግሞ ተከትሎት ያልመጣ፣ እነዚህ አሊፍ ዋው ያእን X አድርገንባቸው ተከትሎት ያልመጣ ማለት ነው። እነዚህ ምንድናቸው? ሁለት አይነት ናቸው። صحيح الآخر ና ማናቸው? معتل الآخر ይባላሉ። ሁለቱም ተከትሏቸው ያልመጣ። معتل الآخر ማለት መጨረሻው ምን ይሆናል? አሊፍ ዋው ያ፣ አሊፍ ዋው ያ የሆነ ነው። እሺ፣ እዚህ ጋር ግራ እንዳትጋቡ። እሺ፣ እዚህ ጋር أفعال الخمسة ስል ምንድን ነው ያልኩት? ألف اثنين ነው ያልኩት። እሺ፣ حروف العلة አይደሉም። እዚህ ጋር ላይ أفعال الخمسة ያልኩበት ላይ حروف العلة ዎች አይደሉም፣ ሆኖ حروف العلة አይደሉም ናቸው። አሊፍ ዋው ያ حروف العلة ነው። ግን እንደምንድን ነው የመጡት? ألف اثنين ለሁለት ጠቋሚ፣ ለጀምዓ ጠቋሚ፣ ለአንድ ሴት ለምንናገራት አንድ ሴት ጠቋሚ ሆኖ ነው የመጡት። ለምሳሌ يضربان፣ تضربان እና መጨረሻ ላይ አልመጡም አይደለ? ከኑን በፊት ነው የመጡት ሁሉም እዚህ ጋር ያሉት። ተግባባን? እዚህ ጋር ያሉት ከምንድን ነው? ከኑን በፊት ነው የመጡት። እዚህ ደግሞ ምንድናቸው? صحيح الآخر ያልንና معتل الآخر ያልን። معتل الآخر ያልነው አሊፍ ዋው ያ የመጣው ራሱ ላይ ነው፣ መጨረሻ ላይ ነው፣ ኑን የለም። ቅድም እንዳየነው፣ ቅድም ምሳሌ ላይ ጀዝም ስናወራ ለምሳሌ سعى ስትሉ ይኸው ለምሳሌ የዚህ ምሳሌ ማን አለ? እዩ፣ سعى አያችሁ አይደለ? ራሷ አሊፋ ነው የምትመጣው፣ ዋዋ ራሷ ነው የምትመጣው ማለት ነው። እዚህ ጋር አፈን ብዙ ምሳሌዎች አሉ፣ ከሱ ላሳያችሁ። እያቸው ቅድም ያወራናቸው እዚህ ይታያችኋል። يسعى፣ يرضى፣ يهوى እነዚህ ናቸው معتل الآخر ማለት፣ ኑን ምናምን የለም። ይኸው يدعو ስትሉ ዋው፣ يدعو፣ يرجو፣ يبلو፣ يعطي ያ እና ዋውና አሊፍ መቅሱራ መጨረሻቸው የሆኑ ማለት ነው። ስለዚህ ገብቷችኋል ይሄ አይደለም? አዎ። ስለዚህ فعل المضارع الذي ይኸው فعل مضارع الذي لم يتصل بآخره شيء ሲል ማንንም ያካትተው? فعل مضارع الذي لم يتصل بآخره شيء ሲል ሁለቱንም ያካታል አይደለም? صحيح الآخر ና معتل الآخر ያካታል። الذي لم يتصل بآخره شيء እንደዚህ ካላችሁሳ فعل المضارع الذي اتصل به ألف اثنين أو واو جماعة أو ياء مخاطبة ካላችሁ ምን ማለቱ ነው? أفعال الخمسة ማለቱ ነው። الذي فعل المضارع الذي لم يتصل بآخره شيء ካለ ግን صحيح الآخر ና معتل الآخر ነው ማለት ነው። معتل الآخر ማለት መጨረሻው አሊፍ የሆነ፣ ዋው የሆነ፣ ያ የሆነ ማለት ነው። ተግባባን? እሺ። ስለዚህ እዚህ ጋር ምን ማለት ነው? فعل المضارع እዚህ ጋር ግራ እንዳይገባችሁ ብዬ ነው ይሄን ያብራራሁት። እሺ፣ ለምን እዚህ ጋር ላይ ስናይ فعل المضارع الذي لم يتصل بآخره شيء ብሎ ነበረ። ስለዚህ ለምን እዚህ ጋር معتل الآخر እንዳይላችሁ ብዬ ነው። ስለዚህ وفعل المضارع الذي لم يتصل بآخره شيء ሲል ምንን ያካታል? معتل الآخر ና صحيح الآخر ን ያካታል። ተግባባን? ስለዚህ صحيح الآخر በምንድነው ጀዝም የምታደርጉት? በሱኩን ነው። صحيح الآخر ከሆነ እዚህ የጠቀስነውን ህግ ይከተላል። ልዩ ሆኖ የሚወጣው ማን ነው? معتل الآخر ነው። معتل الآخر ጀዝም የምታደርጉት በምንድን ነው? بحذف آخره ነው ማለት ነው። እዚህ ጋር ያልገባችሁ ካለ እሺ፣ ይህንን ይመስላል የዛሬ እንትኑ የዛሬ ትምህርቱ። ቀጣይ እስክንገናኝ ያው አላህ ሁላችን በሰላም ያቆየን። والسلام عليكم ورحمة الله والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين። እሺ፣ ጥያቄ ካላችሁ አሁንም መጠየቅ ትችላላችሁ።
ቀጣይ ላይ